ብያለው እንዴ? ስለ መለያየት አወራው? ሩታና አብርሽ አይለያዩም። አይለያዩ እንዴ? እኔ ምን አልኩኝ? ይለያዩ ብያለሁ አላልኩም? እግዚአብሔር ያጣመረውን ሲጀመር ማንም ሊለየው አይችልም። እኔ እንደ ታላቅ እህት እየተቆጣዋቸው ነው። ለምን አጥፍተዋል? ወግና ባህሉን ጥሰዋል። እናት አባትን አሳዝነዋል። የእሱም እናት አባት አዝነዋል፣ የእሷም እናት አባት አዝነዋል። እነዚህ ልጆች ሁለቱንም መጥተው ይቅርታ ይጠይቁ ነው ያልኩት። ወገን እንደማመጥ እንጂ ምነው ሳንደማመጥ ተደነቋቆርን እኮ ምንድን ነው? እስኪ መጀመሪያ አዳምጡ። ይገባችኋል እያልኩ ያለሁት አዳምጡ። ይህ የሚመለከተው ይመለከተዋል፣ ይመለከታቸዋል። በተለይ አንዳንዶች ብራግዢለት እንደዚህ ጭንቅላትሽን ደግሞ ጥረጊው መጀመሪያ ቀፎ።
እንግዲህ ከእናትና ከልጅ ጠልቃ መግባት አንችልም። ትልቅ እህት ለትንሽ እህት መካሪ ናት ብዬ በሰራሁት ቪዲዮ ሀሳቤ ተሰምቶ ዛሬ ላይ እዚህ ደረጃ ደርሻለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። እዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች subscribe እና like፣ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ። ዛሬ የመጣሁበት ቪዲዮ እንግዲህ ከዚህ በፊት ስለ አብርሽና ስለ ሩታ ብዙዎቻችሁ ደጋፊ ሆናችሁ ለምትሰሩት ሀሳብ ሰጥቻለሁ። እንግዲህ ሜላት ጥፋተኛ ናት ለማለት አንችልም። ምክንያቱም ከእናትና ከእህት እህት የአንድ አባት ቤተሰብ ከቤተሰብ እኛ social media መብለጥ የለብንም፣ እንበልጣለን ወይም እኛ ለእሷ እንጠቅማታለን መሆን የለበትም። ምክንያቱም አንዳንዴ ማለት ነው እኛ የምንናገራቸው ነገሮች ቤተሰቦችን ሊጎዳ፣ ቤተሰቦችን ሊያለያይና ቤተሰቦችን ሊያስከፋ ስለሚችል አሁን እኔ በሩታና በሜላት በኩል እንግዲህ ሜላት የራሷ የሆነ ሀሳብ አላት፣ ሩታ ደግሞ የቅር አቀራረቧ በራሷ የሆነ ሀሳብ አላት። ግን እኛ እዚህ social media ላይ ተመልካች ነን። ተመልካች ደግሞ ከቤተሰብ ምንም ልናውቅ አንችልም። ከነሱ ውስጣ እራሳቸውና እነሱ ብቻ ናቸው የሚያውቁ፣ ፈጣሪ ብቻ ነው። ስለዚህ እኛ አሽቃባጭና አሽቋላጭ ነን። ለማንኛውም ለነሱ አሽቃባጮች ለሆናችሁ ሜላትን ወደ ጎን አድርጋችሁ ፍቅራችሁን ለመላይ ሲጀመር እንግዲህ ሜላትን ሙሉን ሳታዳምጡ ለምትፖስቱ፣ ለምትኮምንቱ ወይም ሀሳብ ለምትሰጡ ሁላችሁም እንግዲህ ረግጣችኋለች። ሜላት ደግ አደረገች። እያንዳንዳችሁ ጥሩ ነው ያደረገቻችሁ። ለምን መሰላችሁ? ጨውም ሲበዛ ይመራል አንዳንዴ ማለት ነው። ሰከን ብንል ስናይ ከሁለቱም ወገን ሁነን ስህተተኛውንና ጥፋተኛው፣ ምክንያቱም የኔ እህት ብትሆንስ የእኔ ወንድም ቢሆንስ ብላችሁ ነው ማሰብ ያለባችሁ እንጂ የዛችኛው ወገን እናት አባት ያለበት ለምን ከበዓሉ ውጭ ሆኑ ማለት አንዳንዴ ማለት ነው። ስርዓቱ የኢትዮጵያ ስርዓት ትዳራችን ለየት ያለ ነው። ማንም ቢሆን ዘሎ ገብቶበት ዘሎ የሚወጣበት አይደለም። ስለዚህ በወጉ በማረጉ እህቷ እንድትዳርለትና እህቷ ደግሞ ፍቅር እንድትጀምር ነው የሚፈልጉ እነሱ። ነግራችኋለሁ። ማንም ይሁን የኢትዮጵያ እናት አባቶች ልጆቻቸውን ደስታቸውን ነው የሚፈልጉ። ምክንያቱም ተጨንቀው ተቸግረው ሲሰቃዩም ሲከፋቸው ማየት አይፈልጉም። የዚህ መድኃኒቱ ደግሞ የቤተሰብ ወግና ማዕረግ የሚባለውን ነገር ደግሞ አክብረን ደግሞ ትዳራችን ስንይዝ ደግሞ ከቤተሰብ ተመርቆ የተሰጠ ከቤተሰብ የመጣ ትዳር በቤተሰብ አድርጎ ተጠያይቆ ሁሉ ነገር ስርዓቱ ተከብሮ የመጣ ነገር ለእሷም ጥሩ ነው የሚሆነው። እኔ እዚህ በታች ቪዲዮ ሰርቼላችኋለሁ። በእርግጥ አዎ አመጣጧ እነሱ ጋር በነበረበት ሰዓት እሷም አልገባትም ነበረ። እንግዲህ ከገባት በኋላ ደግሞ social media ላይ መጣ ስታዩ ደግሞ ልጅቱ የምታደርገው ደግሞ ወጣ ያለ ነው። ሲመካከሩበት የነበረ ለ prank ነበር የቀረቡ፣ ግን መጨረሻ ላይ ግን ለምን ሆነ ለትዳር ወይም እንደ ፍቅረኛሞች ሊሆኑ ቻሉ። የዚህ መድኃኒቱ ደግሞ የሴት ወገን ደግሞ ክብራቸውን ማስጠበቅ ስላለባቸው በክብራቸው መሰረት በስርዓቱ በወጉ ማድረጉ እንድትዳርላቸውና ቤተሰብ እንዲጠይቁ ፈለጉ። በነገራችን ላይ እኔ እዚህ በፊትም ሰርቼላችኋለሁ ቪዲዮ፣ እናቱን አስታውቆ ለምን አባቱን አላስታወቀም ብያችኋለሁ አይደለ? አንዳንዴ የአሁን ጊዜ ልጆች በራሳቸው ፍላጎትና በራሳቸው ማንነት ነው መሄድ የሚፈልጉት። ነገ ችግሩን አልገባቸውም። ነገ የሚመጣውን ችግር መረዳት ቶሎ አይችሉም። እና ለዚህ መድኃኒቱ ሁላችሁም ሰከን ብላችሁ ሙሉ ቪዲዮን አዳምጣችሁ ከቻላችሁ ለኩል ፍረዱ። ካልቻላችሁ ደግሞ ዝም ብትሉ ደግሞ ከእናንተ የሚከፈልና የሚሰጥ መስዋዕትነት ነገር የለውም። ስለዚህ አሁን ተናግራል የሚላት አንድ ንጣት እንቁረጠው ቢባል መቁረጥ አይቻልም አይደል? ምክንያቱም ስጋ ስጋ ነው።
የዛሬን ቢሆን ይሄ social media ብንለፋለፍ እነሱ ታርቀው እነሱ social media ላይ በአንድ ላይ ሲሆኑ እኛ አፋችን አትርፈን ነው የምንቀረው። በተለይ የምታሽቋልጡ ትልልቅ ቻናል ያላችሁ፣ በነገራችን ላይ ስምሽን ጠርታ ነግራሻለች። ልክ ልክሽን ልክችሁን ሲነገራችሁ እናንተ ደግሞ አደብ መያዝ አለባችሁ። በስድብ ይሄ social media ላይ በሰው ስንሰራ፣ በነገራችን ላይ famous ያልሆን ነው የእናንተን ስምና የእነሱን ስም እያደረግን ብንሰራ ችግር የለውም። ግን famous የሆናችሁ በራሳችሁ idea መስራት እየቻላችሁ፣ ሀገር ቤት ተቀምጣችሁ እንደነሱ መሆን እየቻላችሁ የሰውን idea ይዛችሁ ባታጨናንቁ፣ የሰው ስም ባታጠፉ፣ ከእናት አባት እኛ እንበልጣለን ብላችሁ የምትሰሩ ትልልቅ ቻናሎች ዛሬ ልካችሁን ተነግራችኋል። እንኳን ደግ አደረገቻችሁ። እንግዲህ የአንቺ ሚስጥር አለ ትብላለች። የአንቺ ሚስጥር ደግሞ ሲወጣ ደግሞ እኛ ትንንሽ ዩቲዩበሮች ደግሞ እንሰራለን። አዎ እንሰራለን። ስለዚህ አሁንም ቢሆን ሰከን በሉ፣ ሰከን። በተለይ ትልልቅ ዩቲዩበሮች ለ share ብላችሁ፣ በነገራችን ላይ share አያደርግላችሁ፣ share እንደማያደርግላችሁ የታወቀ ነው። ግን እርስ በርሳችሁ ከዛ ተመካክራችሁ የዚችኛቱን ሳትሰሙ ለትልቁ ቻናል የምታሽቋልጡ፣ ኬክም ቆረሳችሁ፣ ኬክም ስትቆርሱ ለነበራችሁ በሙሉ መልእክቱ እንደደረሳችሁ እርግጠኛ ነኝ። ስለዚህ ይበላችሁ፣ ደግ አደረጋችሁ። ለቤተሰብሽ የማትልኪ ሁሉ ለማንም እናትሽ ተንቆላጥ ምንድን ነው የሚባል አንድ እንቁላል 15 ብርና 20 ብር በሆነበት ሰዓት አንቺ ኬክ ቆራሽ እያንዳንድሽ አረብ ቤት ተቀምጠሽ የመጣሽበትን ዓላማ እየረሳሽ ደግ አደረገች። ከእናት ልጅ ማንም አይመለከተውም። አይደለም እኛ ይቅር ሩቁ ባህር ማዶ ያለ ነው ጉረቤት ያለው ከእናት ልጅ ውስጥ ማንም አይመለከተው። የዚህ መድኃኒቱ ደግሞ ደግ አደረገቻችሁ። እሰይ ይበላችሁ። አርፋችሁ ብትቀመጡ ባታሽቋልጡ የራሷ history እንደጀመረች አድርጋ social media ሀሳቧን ብትረዷት እናንተ እንኳን ዘላችሁ የማታደርጉትን የእናንተ እህት ወንድሞቻችሁ የማያደርጉትን እህቴ ትንሽ እህቴ ናት ልምከራት ብላ social media ላይ በአካል መልስ አልሰጣት ስትል የእናት የአባቶቿ ችግር በቃ social media ነው። እኛ በነገራችን ላይ ሁላችሁንም ብትሆኑ social media ላይ ያወቅናችሁ፣ ግን social media እንዳወቅናችሁ ደግሞ እንዳካሄዱ ደግሞ በዚህ በጎን ትልቅ እህት አለች። ትልቅ እህት አይሆንም እናቴ እንደዚህ እንደዚህ እየሆነች ነው ብላ ስትናገር መስማት አለባት። ግዴታም ነው መስማት አለበት። አንዳንዴ ትልቅ ወንድም ያለው እንደ አባት ነው። ትልቅ እህት ያለች ደግሞ እንደ እናት ናት። ስለዚህ ትልቅ እህት እናትንም ልተከም ትችላለች። አሁን በተለይ እናት የሌላችሁ በትልቅ እህት ታዝላችሁ አይደል የምታድጉት። ስለዚህ ልክ እናትን ትተካለች። ስለዚህ ትልቅ እህት ስትመክራችሁ ካልተመለሰች፣ እንደገና ደግሞ አባት መከታ ነው ተብሎ ወንድም አባት ከሌለ ወንድም ከመከረ ደግሞ ግዴታ ነው መስማት አለብን። የሚጎዳትን እንዳትሆን እንድትጎዳባቸው ስለማይፈልጉ የሴት ወገኖች ደግሞ በክብር በስርዓት እንዲጋቡ ነው እንጂ እኔ ላላይ አልመጣሁም ምን ያለች። ምክንያቱም የተቀራረቡበት ተናግራለች ከዚህ በፊትም አንዱ ባካፋ ሌላው በማንኪያ የሚቀበልበት ምንም አይነት ነገር የለም። ስለዚህ የአካፋው እኩል ገብታ በአካፋው የእሱም ባካፋ የእሷን ባካፋ እኩል እንዲሆን ነው የፈለገችው። እና እናንተ ቅኔ ስለማታውቁ፣ በነገራችን ላይ ቅኔ ለአማራ ነው። ቅኔ አማራ ሲተርክ በጣም ጀግና ነው። ስለዚህ ከፊት ፊቱ ፊቱ የሚባል አለ። ፊቱን አይታችሁ ምንድን ነው የሚባል ብቻ የሆነ ተረቶች አሉ። እንደ አማራነት እኔ ብቻ እኔ እንጃ አንዳንዴ እንትን ቅኔ ማውራት አልችልም። እና በነገራችን ላይ ሜላት የቅኔ ባላባት ብለናቸዋል። የቅኔ ባላባቷ ደግሞ የምትናገረው መስማት አለባችሁ። እኛ ከእህትና ከወንድም ይፍካትም ያግባትም ምን የሚበላት የሚጎዱ ቤተሰቦች ናቸው። የሚቸገሩ የሚያፍሩ ቤተሰቦቻቸው ናቸው። እኛ ግን አውርተንና ለፍልፈን ነው የምንቀረው። የዚህ መድኃኒት ዩቲዩበሮች ትንንሽም ሆናችሁ ትልልቆች፣ በተለይ ሀገር ቤት ሆናችሁ ስንት የሚሰራ እያለ እየወጣችሁ ስለነሱ idea የምትለፋለፉ ስማችሁን ጠርታ መልካችሁን አስተያየት ለቦርኮ ምናምን ተብላችሁ ለተሰደባችሁ እኔ ለእናንተ እኔ አፈርኩኝ። እውነት ነው የምላችሁ፣ እኔ ለእናንተ አፈርኩ። ምክንያቱም እኔ አሁን እንደዚህ ተብዬ በነገ በዚች idea ነገ ዞር ብዬ አላያቸውም። አይደለም ዞር ብዬ ቪዲዮ ሊሰራ ሊቅርና ፎቶቸውን ራሱ አልጠቀምም። አስባችሁት ቦርኮ ስትባሉ ድረስ ለፊታችሁ ምንድን ነው የሚባል የጉንጭ ምንድን ነው አስፖንጅ አሰሪለት ላለቻችሁ ምናምን እኔ ማን እንደሆናችሁ ሁላችሁም ገብቶናል። ለማንኛውም አላዩ ሆናችሁ ሁላችሁም ተነግራችኋል። ሀሳብ ተቀበሉና በስርዓት መልሱላትኝ። ስለዚህ አሁንም ቤተሰብ መጋባት አላባቸው ብለዋል። ተጋብተው በስርዓት ልጃቸውን ወልደው ቤተሰብን ማስመረቅ ግድና ግድ ስላለ ለዚህ ቪዲዮ ሁላችሁም share፣ comment ሁላችሁም አበረታቱኝ። የዛሬ ቪዲዮ ነበረ በዚህ ቋጫለሁ። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።